አብይ አህመድ መሆንሃል እኛ መግለጫ ምን ያደርግልናል? መግለጫ አንፈልግም። መግለጫ እያልክ ሰው የሞተ አታውጣብን። እኛ ትክክለኛ እርምጃ ነው የምንፈልገው። የገደለውን የቀነጠስክ ቅጣል ብያለሁ። ትሰማ እንዲሆን ኧረ እኛ በኃይለ ሥላሴም ነው በዛ ጊዜ ነበር እንዲህ ያለ ሙሲባ አላየን። መግለጫ እኛ ምን ያደርግልናል? እርምጃ ነው እንጂ የምንፈልገው። ሰው ሞተ መግለጫ፣ ጉራ ፈርቻ በዛ በሚዛን የሞቱት ያ ሁላ ሰው እንግዲህ አማራ ናቸው ጠቅላላ፣ ሙስሊምና ክርስቲያኑ አልቋል። በዚህም ትላንትና 200 ሰው በአንድ ያለቀው በዘሩ ምክንያት ነው። አማራስ በአማራነቱ ለምን ይገደላል? ኦሮሞስ በኦሮሞነቱ ለምን ይገደላል? ማንም ሞተ ማን ዝም ብለህ መግለጫ አታውጣ። አብይ አህመድ ቆስጠን ያለ አመራር ውሰድ። መግለጫ እኛ አንፈልግም፣ እርምጃ ነው የምንፈልገው። እንግዲህ አይረገኝ እኛ እንኳ በድሮ ጊዜ እንዲህ ያለ ነገር አላየንም። እንግዲህ እንደ ሽማግሌ ነው የነገርኩት። ሰማኝ እንደሆን ስማኝ፣ መግለጫ አያስፈልገንም፣ እርምጃ ነው። ሀያ ማአሰለ ደሞች ማናላችኋት? ጂጂ ክያ ናት። ጂጂ ማናት? ዝሆን የምትሏት ሴትዮ በአማራ መሞት ትላንትና ፌስቡክ ላይ ትጨፍር ነበር። የፌስቡክ ላይ አማራ ዜጋሽ አይደለም ወይ? ኢትዮጵያ አይደለም ወይ? እንዴ በእነሱ ሞት አንቺ ፌስቡክ ላይ ትጨፍር ያለሽ እልል እያልሽ እንዴት አለ ሆሳ ሴት ናት። ትልቅ ሴት አይደለሽም? አይበል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? ሰላም ናችሁ ወይ? ዛሬ እንግዲህ እንዲህ አንድ ሽማግሌ አንድ ነገር ማስተላለፍ ፈልጋለሁኝ። ሀሳቤን እንግዲህ ይህን ሀሳብ ለአብይ አህመድ share አድርጉልኝ። ለአብይ አህመድ ማለት ነው። ምንድን ነው እንደዚህ ያለ መወሳለት አልበዛም ወይ? አንድ መንግስት ሀገሩ ማስጠበቅ አለበት በሰላም። ሁልጊዜ ወደ ኋላ ማስቀረት ሀገሪቱን ይህ ምን የሚሉት ነገር ነው? እስከ ዛሬ ስንት መንግስት አሳልፈናል። እንዲሁ ተንትና ጀምሮ እንዲህ ያለ ግድያ አይተንም አናውቅም። ኧረ ያለ አለህ ነቢ አለህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም አልበዛም ወይ አብይ አህመድ? ቆስጠን በለኝ እንደ መሪ አበባ ብተክል እንትን ብተክል ምን ያደርግልናል? እኛ ህይወታችን ታለፈ። እንጦጦ ፓርክ ነው ብርሃን ካላችሁት እሱ ቢተከል ምን ዋጋ ነው? ህዝቡ ሰላም ታልሆነ ወደፊት ማን ሊጎበኘው ነው? ችግኝ መትከሉ ምን ያደርጋል? የሰው ልጅ እየተቀጠፈ በየቦታው እየወደቀ። ኧረ አብይ አህመድ ቆፍጠን በል ቆፍጠን በል። ሁሌ መግለጫ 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 ሰለቸ። ሰው ይሞታል መግለጫ፣ የሆነ ነገር ይሆናል መግለጫ። መግለጫ እኛ አንፈልግም፣ እርምጃ ነው የምንፈልገው። ፌስቡክ ላይ ፌስቡክ ላይ እየለጠፍክ መግለጫ ሰጠው፣ በቴሌቪዥን ብቅ ያልክ መግለጫ የምትሰጠው ምን ያደርግልናል? ይሄ ተው እንጂ። ከኃይለ ሥላሴ ጀምሮ እስካሁን ድረስ ያለ መንግስት ጉድ አይተናል። እንዲህ ዘንድሮ ያለ መንግስት መቼም ሞት የበዛበት መንግስት የለም። ኧረ ግን ቆስጠን በል መሪ፣ ቆስጠን ሲል ነው እየገረስክ ጣል የሚገለው። ግማሹ ተሞተ በኋላ እስር ቤት የከተትከ እንጀራውን እየቃመ እየወፈረ ስጋውን እየበላ ወጣል። አሁንም መግደል ነው። ልጅ ደፈረ እስር ቤት፣ ህፃን ሴት ተደፈረ እስር ቤት፣ ሰው ተገደለ እስር ቤት። ይሄ ነገር አይረባም። መግለጫ እኛ አያስፈልገንም፣ መቆንጠጫ ነው የሚያስፈልገን። እንግዲህ ተሰማኝ እንደሆነ አብይ አህመድ ኦሮሞ ሲሞት መግለጫ፣ አማራው ሲሞት መግለጫ፣ ትግሬው ሲሞት መግለጫ፣ ምግልጭልጭ ያለ መግለጫ ምን ያደርጋል ይሄ? የሰው ደም በከንቱ እየፈሰሰ ትላንትና የሞቱ ሰዎች 200 ሰው በአንዴ እንዴት ያልቃል? አማራ በአማራነቱ ተከብሮ መኖር አለበት። ኦሮሞም በኦሮሞነቱ ተከብሮ መኖር አለበት። ትግሬም በትግሬነቱ መከበር አለበት። አላህ እኮ ይህን ጎሳችን ላይ የፈጠረው ለህክማ ነው እንጂ የሰው ልጅ አመጣጥ ሁሉም ተአደም ነው። እንዴት አለ ሊያገባት ነው። እና አብይ አህመድ እባክህ መግለጫህን ወደዛ ጣል። መግለጫህን አያስፈልገንም ለኢትዮጵያ ሕዝብ። ምን ያደርጋል መግለጫ? የሰው ነፍስ እየጠፋ እርምጃ ነው የሚያስፈልገን። እኛ መግለጫ አይደለም እርምጃ ነው የሚያስፈልገን። እንግዲህ አብይ አህመድ ተሰማህ እንዲሆን ስማ፣ አለበለዚያ ታልቻልክ ልቅቅ አድርግልና ሀገሩን ሌላ ሰው ይምራ። ቆፍተን ያዝ። ለኢትዮጵያ ሕዝብ መሳቅ አያስፈልግም፣ ገር መሆን አያስፈልግም። ቆፍጠን በል በቃ። መንግስት ቆፍጠን ታለ ነው ሀገሪቱን መምራት የሚችለው። ዲሞክራሲ ያለ ይሉኛል። ኢትዮጵያ የትኛው ዲሞክራሲ ነው? ህፃን ልጅ ባዶውን እየቀረ አለእናትና አለአባት እምባዴም እያለቀሰ ይሄ ነው እንደ ዲሞክራሲ? ይሄ ነው ዲሞክራሲ? ፈርሳሳ ነው እንጂ ምን ዲሞክራሲ ነው? ፈርስ በላይ እና እዚህ ነገር ላይ ቆስጠን ብለህ እንዲመራ ፈልጋለሁ። እችን መልእክት አድርሱ ሊለሱ። ኧረ ተው እንጂ ድሮ የሌለ ነገር አታምጣብን ሀገራችን ላይ እንዴ። መንግስት አልኩ መንግስት ምን ያደርግልናል? ደግሞ አንዳንዶቹ እንዴት አደረገ? ኃይለ ማርያም እንኳ በራሱ ጊዜ ስልጣኑ ሲለቅ በሱ ጊዜ እንኳ እንዲህ ያለ ጭፍጨፋ አላየንም እኛ። በኢህአዴግም ጊዜ መለስ ሀገሪቱን ስመራው አይተናል። ሰው ሁላ እስር ቤት ታሽገዋል እንጂ እንዲህ ያለ ጭፍጨፋ በዘር 200 ሰው በአንዴ መገደል እንዲህ ያለ የለም። በእንትናም ጊዜ በመለስ ጊዜ ቆፍጠን ብላ ሰውን እየገረዘ ነበር እስር ቤት የምከተው። እንደ መገረዟ ጥሩ ነገር ባይሆንም ደህና ናት፣ ታስፈራራለች ሰው። በአንተ ጊዜ ትንሽ ገራገርነት አበዛህ። ይሄን ነገር ኤክስ አበላልን እባክህ ቆፍጠን በል። እንዲህ አንዲ መሪ ጀግና ሁን በቃ። የገደለውን እያስክ ቀንጥሰው። የአንዱ ሩህ ጠፍቶ አንዱ እስር ቤት ማመግ ይሄ ምን ይሉታል? ይሄ ዝም ብለህ እያመክ እዛ ውሃን ብታስበላውም ዋጋ የለውም። የገደለውን ዝም ብለህ ቅንጥስ እያደረክ ጣለ። ስንት ንገርህ። ገበሬው ምን ያውቃል? የሚገደለው ንጹሐን ዜጋ ምን ያውቃል? ገበሬ ማለት እኮ የተሰበሰበ ቦታ ተሰብስበህ ናት አልከው ዝም ብሎ ታምጎ ነው የሚሄደው። የሚያውቀው የለ፣ አኽባር የለ፣ ቴሌቪዥን የለው፣ ሬዲዮን የለው። ምን ያርግሽ? ገበሬውን ንጹሐን ዜጋ አታስገድሉ ዝም ብላችሁ። በዛ በኩል በማና በመተማን አላችሁ ሱዳን ጨረሰችው። በዛ በጋምቤላ ገበሬው ያልቃል። እናንተ መሀል ከተማ ቁጭ ብላችሁ ነገራችሁን ትደቁሳላችሁ። ህዝቡ አለቀ። እረገኝ እና አብይ አህመድ ቆስጠነት አልክ፣ ቆስጠን በል። ታልቻልክ ደግሞ አገሪቱ ልቀቅና የሚችል ሰው ይመራል። እንግዲህ እንደ አንድ ሽማግሌ እኔ የመጣለኝን ሀሳብ መናገር እችላለሁ። የመናገር መብት አለኝ። አብይ ምን አደረገ አይባልም። አብይ መንግስት ነው። እንትን አበቦቹ ሲረግፉ ብቻ አይደለም መቆጨትና እንትን ማለት ያለብህ። ተአበባው መርገፍ ይልቅ ተፓርኩ ይልቅ ይሄ ብራንክ ነው። ተፓርኩ ይልቅ የሰው ነፍስ ይቀድማል። ልብ ብለህ አድምጠኝ እንግዲህ ትሰማኝ እንደሆነ እኛ እንደ በድሮ ጊዜ እንዲህ ያለ ነገር አላየንም። እረገኝ በአንድ ቀን 200 ሰው አማራ በመሆናቸው ብቻ እንዴት ይገደላሉ? እኔ ልም ያልኩኝ ወሎዬ አማራ ነኝ። በአማራነት ያላፍርም። አላህ ነው የሰጠኝ ብሔሩ፣ ምንም ችግር የለውም። ኦሮሞ በመሆኑ አንድ ሰው አያፍርም። ትግሬ በመሆኑ አንድ ሰው አያፍርም። ምን ችግር አለው? አንድ ሰው በትግሬነቱ የሚገደል ተሆነ፣ በአማራነቱ የሚገደል ተሆነ፣ በኦሮሞነቱ የሚገደል ተሆነ ምን ዋጋ አለ? ይሄ እንግዲህ ኢትዮጵያዊ ነኝ ማለቱ ምኑ ላይ ነው ትርጉሙ? ደግሞ አንድ ያለ ወልክስያ ላይ ወሰላታ የሆነ ሴት ልጆች ጂጂኪያ የምትሏት ጂጂኪያ ናት ማይ ዝሆን የምትሏት ሰው ሞቶ ትላንትና ፌስቡክ ላይ አይቻታለሁኝ። ይሄ ፈሳዲ ቡክ የምትሉት ፌስቡክ ከሆነ 1000 ምናምን ሰው ይከታተላል ነበር እየጨፈረች እንኳን ሞቱ እያለች። ሰው አይደለሽም እንዴ አንቺ? እንዲህ ያለ ጭፈራ ምን ይሉታል? አሁን ታንቺ ይጠበቃል? የትልቅ ሴት አይደለሽ? የልጅ ልጅ አይተሻል። ምን አለ ባትደሰች ሙዚቃ ከፍተሽ። አማራው ሲሞት እንዴት ትደሰቻለሽ? ወገንሽ አይደለም ወይ? ሀበሻ አይደለም ወይ? ኦሮሞ ተአማራው አልተጋባም አልተዋለደም ወይ? እስቲ መልሽልኝ። ሙዚቃ ከፍተሽ እንደዛ ያለ ዳንስ መደነስ፣ እልል እያልሽ መጨፈር። ስንቱ ኦሮሞ ተአማራ ወልዷል፣ ስንቱ አማራ ተኦሮሞ ወልዷል። የምናውቀው ነገር ነው። ኦሮሞና አማራ ደግሞ በጣም የተጋባ ነው፣ አይተናል ሀገራችን። እስቲ ወደ ከሚሴ ሄድ በሉ ነው ጠቅላላ ወሎና አማራ ነው የተጋባው፣ አማራና ኦሮሞ ነው የተጋባው። ወይትም ሀገር ኦሮሚያም ግባ ጅማም አልከው ማንም ማለት ነው። እንዲህ ያለ ነገር አገር ቤት የተስፋፋ ይሄ ዘረኝነት ይጠፋል ማለት ዘበት ነው። መቼም እያለቀ ያለው ይሄ ከተማ ጥብሱን እየበላ እሱ አይደለም እያለቀ ያለው ንጹህ ገበሬ ነው። እናትና አባቱ ሙቶበት አሁን ያ ልጅ ያለቀሰው ለቅሶ እንባው ደም እኮ ነው የሚመስለው። ያ ልጅ እንኳን እንዲሁ አላባት አለና ሲቀር አያሳዝናችሁም? ኧረ ተው አቦ፣ ኧረ ተው። አብይ አህመድ እንዲሁ ላላህ ብለህ መግለጫ እኛ አንፈልግም። ቆፍጠን ያለ አመራር ምረር አምርር በቃ አምርር ታመር እንዲሆን መግለጫ እያልክ ዝም ብለህ በመስኮት እየወጣህ አትለፍለፍብን። እኛ አንፈልግም መግለጫ። እኛ እርምጃ ነው የምንፈልገው። የገደለው እንግዲህ የለም የሚረብሸውን እያሰርክ አጉርልን። እንዲት ሆነማ እኛም ሀገራችን አንገባም። አለቀ። ኢትዮጵያ የሚባል ሀገር ምን ያደርግልናል? ሰላም ተለላ። ኤረገኝ ኤረገኝ ኤረገኝ። መግለጫ እንግዲህ አለቀው። ማአሰላ አንፈልግም ያንተን መግለጫ። እርምጃ ተውስ እንዲያው ውሰድ። በመግለጫ አረን። ትግራይ በዛ መግለጫ ይሰጣል፣ ኦሮሚያ በዛ መግለጫ ይሰጣል። ሰው ሞቶ መግለጫ መሆናችኋል። ቆስጠን ብትሉ መንግስት ይሆናችሁ። ኧረ ወዲያ እንዲሁ እናንተ ነው። ኧረ ወዲያ በላ እኮ ገበሬ ቢመራው ይሻላል፣ አገሩ ሰላም ይሆን ነበር። ኃይለ ማርያም በራሱ አሁን አልችልም ለቀቅ አደረገ። ታልቻልክ አንተም ለቀቅ ማድረግ ነው በቃ። ህዝቡ በፍቅር ተቀብሎሃል፣ በፍቅር ውጣ ካልቻልክ። እኛ እንግዲህ ተደርግ ጀምረን ተኃይለ ሥላሴ ጀምረን አይተናል። ዘንድሮ አብይ አንተ ተገባህ ወዲህ ደም እየፈሰሰ ነው። አማራው እያለቀ ነው። ኦሮሞ እያለቀ ነው። ትግሬው እንኳ ሰላም ነው አቦ።
እሺ የትግሪቱ መንግስት ቆፍጠን ያለ ናት፣ ሀገሯንም አስከብራለች። አሁን እያየኋት አማራን ነውና ኦሮሞ አለቀ። በተለይ አማራው አለቀ፣ አማራው አለቀ። አብይ ተገባ ትላንት አሁን አማራው ጠቅላላ የተገደለው ማን የምትሉት ይሄ ወለጋ ላይ ግሊንሶ ነው ማን ሲሶላችሁት ስሙ ማስጠላት እንኳን አማራ ብቻ 200 ተመልከትስ። እንዲያ ህፃን ልጅ እነዚህ ህፃን ልጆች ያለ ቤተሰብ ሲቀሩ በጉራ ፈርቻ ነው ጉራ ፈርቻ ያላችሁት በዛ በሚዛን በኩል ያ ሁላ የሞተው አማራ ነው። ሙስሊሙ ክርስቲያኑ አማራ ነው የሞተው። እና አብይ መግለጫ አንፈልግም እኛ፣ ቆፍጠን ያለ አመራር ውሰድ። በላ አሰላም አለይኩም ወራህመቱላሂ ወበረካቱ። ሀያ ማአሰላም።